ማዲንጎ ሞት ከተሰማ በኋላ በተለይ እህቱ ልክ እንደሱ በሙዚቃው ዓለም እሷም ትታወቃለች። ትዕግስት አፈወርቅ ያለችው ካናዳ ነው። እናም ልክ ሞቱ እንደሰማች እሷም ሆስፒታል ገብታ ነበረ። ብዙ በካናዳ ያሉ ኢትዮጵያውያን ለቅሶ መድረስ ፈልገው ሊያገኟት አልቻሉም። እና እንዴት ነው ብዬ ደወል አድርጌላታለሁ። ያለችበት ስሜት ይገባኛል። ግን ቢሆንም አንደኛ ማመስገን የምትፈልገው ነገር አለ፣ ሁለተኛ መልእክት አላት፣ ሶስተኛ መሆን ስላለበትም ነገር ትናገራለች። መስመር ላይ ትዕግስት አለች። ትዕግስትዬ እንዴት ነሽ? አይዞሽ በርቺ።
አንተ ጋር መጀመሪያ ማልቀስ እፈልግ ነበር።
አይዞሽ አይዞሽ ልጅዬ።
መልእክትን ማስተላለፍ እፈልጋለሁ። አንተ ጋር ግን አልቅሼ እንዲወጣልኝ እፈልግ ነበር ሰይፍዬ። እኔ ስለ ማዲንጎ እንዲህ ነው እንዲህ ነው አልልም። ኢትዮጵያ ሕዝብ ኢትዮጵያ ከፍለዋለች። እግዚአብሔር ይመስገን የኢትዮጵያ ሕዝብ ከፍሎታል። የኢትዮጵያ መንግስት አክብሮታል። መልእክቴን ብቻ ነው አሁን ማስተላለፍ። እንደ ንጉስ ተቀብሮ እኔ ሰይፍዬ እንደዚህ አመመኝ፣ faint አድርጌ ሆስፒታል ሁሉ ነበርኩኝ። ወንድሜ ለእኔ ልጄ ነው፣ የስደት ጓዴ ነው፣ ሁሉ ነገሬ ነው ወንድሜ። እኔና እሱ ማንም ያውቃል፣ ማንም ያውቃል። ማልቀስ አልፈልግም። የጀግና ሞት ነው የሞተው። እንደ ንጉስ ነው የተቀበረው። ግን እኔ መልዕክት የማስተላልፈው ወንድሜ እንዲህ እንደ ንጉስ ኢትዮጵያ እንዳለ እንደዘፈነ ኢትዮጵያን እንደወደደ የክብር ሞት ነው የሞተው። የኢትዮጵያ ሕዝብም ብድሩን መልሶለታል። እግዚአብሔር ኢትዮጵያን ይባርክ፣ ኢትዮጵያን ሰላም ያርጋት። ግን አንድ የሚያመኝ ነገር እኔ እንዲህ እንደ ንጉስ ተከብሮ ተቀብሮ እንደ አንጀቴ የተቆረጠ እንደዚህ ልቤ የተቆረጠ የሚያልቀው ህዝብ በማያውቀው ደጉ ባላገሩ ምስኪኑ የሚጨፋጨፈው መልዕክት ነው። እኔ ቁም ነገር ሰርቼ አላውቅም ብዬ ነው የማስበው። አሁን ግን በዚህ አጋጣሚ የኢትዮጵያ ሕዝብ እንደ ድሯችን አንድ ልንሆን ይገባል። ሞት ሊቆም ይገባል። እኔ በክብር ተቀብሮ እንደዚህ ያመመኝ ተዋግቶ በማያውቀው ተጋድሎ የሚሞተው ህዝብ ለሱ ህዝብ ሞት ሊቆም ይገባል ነው መልዕክቴ። ወንድሜ የንጉስ ሞት ነው የተቀበረው፣ ግን እንደዛ መሆኑ አንጀቴ ተቆርጧል። ሰይፍዬ፣ እኔ ለኢትዮጵያ ህዝብ ይሄ ፍቅራችን ማዲንጎ ኢትዮጵያ እናሳየው። እስላም፣ ክርስቲያኑ፣ ኦሮሞ፣ ትግሬው፣ አማራው ሁሉ አልቅሶ ነው የቀበረው። የኢትዮጵያ ህዝብ ደግ ህዝብ ነው። እባካችሁ ወገኖቼ፣ እባካችሁ ወንድሜ በክብር እንዲህ ተቀብሮ እንኳን አዝኛለሁ፣ አንጀቴ ተቆርጧል። እያየች የሚገደልባት እናት፣ አባት፣ እናት፣ እህት፣ ወንድም የሚያልቀው እባካችሁ እባካችሁ ሞት ይቁም ኢትዮጵያ ላይ። እግዚአብሔር አምላክን ፍሩ፣ ሁላችንም እንፍራ፣ ወደ ፍቅር እንምጣ ነው መልዕክቴ። ሰይፍዬ ወንድሜ እኔ የጀግና ሞት የሞተው እግዚአብሔር ይመስገን ቢያርፍም ባዝንም ግን እሱ የጀግና ሞት ነው የሞተው። ይሄ ነው መልዕክቴ ሰይፍዬ።
ቲጂዬ አይዞሽ፣ ራስሽን አጠንክሪ። መቼም በህይወት ውስጥ ያጋጥማል። አይዞሽ፣ ጠንካራ እንደሆንሽ አውቃለሁ።
ማዲንጎ ይጠበቃል ይጠበቃል። ማዲንጎ ጥብቅ ነው። ቀኝ እጄ ተቆረጠ፣ እኔ ጠፋ በሰው ሀገር እንትን ያደረኩት ግን ኢትዮጵያ ሕዝብ አጽናናኝ። የኢትዮጵያ መንግስት እንደዛ ሲሆን ሲሆንለት ህዝቡ እንደዛ ሲሆን አንድ አረጋት አንድ ናት ኢትዮጵያ እያለ ዘፍኖ ግን ሞቱ ላይ እስላም ክርስቲያን ሳይለይ ሁሉ አንድ ሆኖ ኦሮሞ፣ ትግሬ አንድ ሆኖ ያልቅሶ የቀበረው እና የህዝብ ፍቅር ነው የሚያስፈልገው። ለእሱ ስንል መታሰቢያነቱ ለወንድሜ ይሁን። አንድ ያድርገን እባካችሁ ነው። ሞት ይብቃን ሰይፍ።
አይዞሽ አይዞሽ። አዎ እዛ ደውለውልኝ ነበረ ቲጂዬ፣ ለቅሶ መድረስ ፈልገው ቤት መጥተው። አንቺ እንዴት ነሽ? ጤንነትሽ ቲጂ?
አልቻልኩም። ማዲንጎ ሻማ ማብራት ጠሩኝ። ማዲንጎ ፎቶ ተደርጎ ሻማ እኔ እቃ ሁሉ ስለሚያስታውሰኝ ማር ልስጥሽ ስትለኝ ዘፈኑ ይመጣብኛል። ብርቱካን ስልሽ ብርቱካን በቃ የሚደበቅ እንዴት ለቅሶ ቆማለሁ እኔ እንዴት ብዬ ፎቶ ያስፈራራኛል። እንደዛ የምወደው ፎቶ ፈራለሁ። እንዴት ብዬ ቆማለሁ? ዘግቼ ሆስፒታል ነበርኩ። ዘግቼ ማንንም ማግኘት አልፈልግም። አሁን ከሙን ሳይሆኑ ከእንትን ያልኩኝ ከሙዚቃ ሳወራ ነው።
አይዞሽ፣ ራስሽን አጠንክሪ።
ከባድ ነው ሰይፍዬ። እግዚአብሔር ብቻ እሱ የወደደውን አደረገ ለበጎ ነው፣ እሱ አይሳሳትም። እንግዲህ እግዚአብሔር አምላክ እባካችሁ ሞት ይብቃን ነው የምለው። እባካችሁ ሞት ይብቃን፣ እባካችሁ እንጓደዳየው መሬት ላይ ያለው ትግሬው፣ እስላሙ፣ ክርስቲያኑ፣ ኦሮሞ፣ ጉራጌ ሁሉ አለቀሰለት። ኢትዮጵያ ከፈለችው። ኢትዮጵያን የወዳት ነበረ ወንድሜ። ኢትዮጵያ እንዳለ ኢትዮጵያ ኮራችሁ ከፍለዋለች። እግዚአብሔር አምላክ ሰላም ያድርገን።
በቃ ቲጂዬ ራስሽን አጠንክሪ። እግዚአብሔር ያለው ነው የሚሆነው። እንግዲህ ለሁሉም አይቀርም ሞትና ራስሽን አጠንክሪ። ሌላ ምን እላለሁ? በጣም አስቸጋሪና ፈታኝ ወቅት ላይ እንደሆንሽ ይገባኛል። አይዞሽ አይዞሽ፣ ራስሽን አጠንክሪ።
እሺ ቻው።
እንደምን አመሻችሁ። የእግዚአብሔር ስም የተመሰገነ የተባረከ ይሁን። እኔ ከአደባባይ ሕይወት ወጥቻለሁ እና ወዳጆቼ በጣም ስላስጨነቁኝ ነው ዛሬ መድረክ ላይ የምታየው። እኔን ስታዩ በአእምሯችሁ የሚመላለስ ጥያቄ ይኖራል። ይሄ ግን ለሱ መልስ የምሰጥበት አይደለም። ሁላችንም እምነታችን ሊለያይ ይችላል። ጸሎት የምንጸልየው በግላችን ነው። ብዙ ጊዜ ምን በእናንተ ፊት መጸለይ እፈልጋለሁ። እኔ የመጽሐፍ ቅዱስ እውቀት ኖሮኝ ሳይሆን የምጸልየው፣ ቅድም ዶክተር ወዳጄነህ እንዳሉት ውስጣችን ህመም አለ። ስለዚህ ስለ ማዲንጎ ከመናገሬ በፊት እግዚአብሔር ሆይ፣ አንድ ነፍስ እንደሚያሳሳ ሁሉ በዚህ ሰዓት ኢትዮጵያ ዛፍ ስር ዛፍ ስር የተጠጋ ሰው እንኳን ከለላ ያገኛል። ሽማግሌ ስር የተደበቀ ከለላ ያገኛል። ከለላ የሌላቸው ዜጎች እንደ ጭራሮ ይቃጠላሉ ኢትዮጵያ ውስጥ። እኔ መናገር አልፈልግም ነበር። ይሄንን ግን እንዴት ልለፈው? ለማዲንጎ እያለቀስሽ እናቶች ሲያለቅሱ እንዴት ዝም ልበል? እባክህ አንተ ደግ ነህ እና እባክህ አንተ ሁሉ ትችላለህ። እኛ ዋሸን፣ እኛ ክፉ ነን፣ እኛ እናጭበረብራለን። አንተ ከላይ መከታ ከለላ ሁንላቸው፣ የሚያለቅሱትን ድረስላቸው። መንግስት ብሎ አልደረሰላቸውም። ዜጎች እያለቀሱ ነው። ለማዲንጎ አልቅሼ በየቀኑ ሺህ የሚታረድበት ሀገር ዜጋ ነኝ እንዴት ልበል? ያማል። እግዚአብሔር እባክህ እባክህ በልባችን የፈላውን ቂመኝነት አንተ ኃይል አለህና ግፈፈው። እግዚአብሔር በውስጣችን ያለውን ጥላቻ ግፈፈው። በቻልኩና ባስተማርኳችሁ ውስጤ ታሞ ነው የምናገረው። አላለቅስም ብዬ ነበር የመጣሁት። የአደባባይ ሕይወት አሳምሞኛል፣ አሞኛል። ማዲንጎ ብዙ አብራችሁ ያደጋችሁ አላችሁ፣ ታውቁታላችሁ። ጎበዝ ዘፋኝ፣ ጥሩ ሰው፣ ግትር፣ እንዴት ከኔ ጋር የሚግባባ ይመስላችኋል? እንደ ታላቅ ወንድሙ እኔም እንደ ታናሽ ወንድሜ የማየው ነበር ማዲንጎ። አንድም ቀን ጥሩ ዘፋኝ ነህ ብዬው አላውቅም። ሁልጊዜ አንዳንድ ኮቾች አሉ ታውቃላችሁ፣ ተጫዋቹ more እንዲመጣ እያሉ ሁልጊዜ ጥሩ ተጫውቶ ወጥቶ እንኳን ዛሬ ጥሩ አልነበርክንም፣ ልክ እንደዚህ ነበር የማደርገው። ድምፃዊ ነህ እንዴ? ትችላለህ እንዴ ብሎ ብሎ በፍጹም አትችልም ነው የምለው። ይሄንን ከልቤ ሳልነግረው ነው የሄደው። በጣም ጎበዝ ዘፋኝ እንደነበር ማዲንጎ በጣም ችሎታ ያለው፣ ሰዎችን ሲያደንቅ ሳይፈራ ወይም ደግሞ ከእኔ ይቀነስብኛል ብሎ አያስብም። ብዙ ስለተባለ አንዳንዱን የሙዚቃ ህይወቱን ላሳያችሁ እፈልጋለሁ። ከማዲንጎ ጋር የመጨረሻ ውይይታችን በከፋኝም ጊዜ ደስ ባለኝ ጊዜ መልእክቱን ነፍጎኝ አያውቅም። ይህ ድምፅ ይሰራል? ድምፁ አይሰራም።
እና የምንሸሸው ነገር ቢኖር ሞት ነው። ሰው በሁለት ነገር ቆሟል፣ በሁለት ነገር ይወድቃል። ሰው በሚል ሁለት ፊደል ቆመናል። ሞት በሚል ሁለት ፊደል እንወድቃለን። እናታችን እንኳ የማትቀይረን ሞት ከፊታችን አለ።
ነገሱም ጳጳሱም ሞት አይቀርም። ከሞትና ከግብር ነፃ የሆነ ማንም የለም። ሞት ባለጠጋ፣ ድሃ፣ የተማረ ያልተማረ፣ ንጉሥ ነው ተራ ሕዝብ ነው አይልም። የቀን ጉዳይ ነው እንጂ ሁላችንም የማናውቃት አንድ ቀን ከፊታችን አለች። ግን ሞትን ሁል ጊዜ አዲስ ነው። ቤተኛ መሆን አልቻለም። ከእያንዳንዳችን ቤት እኮ ሬሳ ወጥቷል። ግን ወዲያውኑ ልባችን ይረሳዋል። እንደምንሞት አይሰማንም። ይህ የሆነበት ምክንያት እንዳትጠሉት ልክ ነው። ለሞት የሰው ልጅ አልተፈጠረም። ለዘላለም ሕይወት ነው የተፈጠርነው። ለዘላለም ሕይወት የተፈጠረ ሰው ሞትን አሜን ብሎ መቀበል አይችልም። ሞት አዳምና ሔዋን መንገድ ስተው ያመጡብን ድፍርስ ውሃ እንድንጎነጭ ያደረጉን መራራ ድፍርስ ውሃ እንጂ ስንፈጠር በውስጣችን የለም። በመሆኑም በዚህ ምሽት እግዚአብሔር ስለ ሞት ምንነት፣ ስለ ሄደው ወንድማችን ሕይወት፣ በሱ ላይ ደግሞ ምን ሊያስተምረን እንደፈለገ ይሄ ድንኳን ይሄ የተሰበሰበው ቤተሰብ ሐዘንተኞቹ ጭምር የመንፈስ ቅዱስ ጠል ከቃሉ ጋር ሲያጠላ እንዲጽናኑ እግዚአብሔር መልእክት ያስተላልፋልና ሁላችሁም ልቦናችሁን ከቃሉ ጋር አድርጉ። እግዚአብሔር ያስተምረን። ማዲንጎ አፈወርቅን በቅርብ ወዳጅነት አለን፣ እግዚአብሔር በሚያውቀው። ከሁሉም የማረሳው አንድ ቀን ሌሊት 9 ሰዓት ላይ ይደውልልኛል። እንዴት ደወለ ብዬ አነሳው። ደህና ነህ አለኝ። ምን ሰምተህ ነው ስለው፣ ይሄ መከረኛ ፌስቡክ መቼም መከረኛ ዩቲዩብ ሞታችንም ትንሣኤያችንም እዛ ላይ ሆኗል ዘንድሮ። ያሳዝናል። የእውነት ብንሞት እንኳን ሰው እንዳይደነግጥ ቶሎ እንዳይደርስልን ነው ያደረጉት። ኃላፊነት የጎደላቸው ልጆች አሉ፣ ቤተሰብ አሉ፣ ትውልድ ምን ያያል ምን ይወርሳል የማይሉ ፍጹም ጨዋነትን ያልተላበሰ ኢትዮጵያውያን ናቸው ወይ እንዲህ የሚያደርጉት የማይባል ሊወገዝ የሚገባው የተሳሳተ ነገር ቤተሰብ ላይ ሕይወት ላይ ችግር ሊያመጣ የሚችል ነገር ይለቀቃልና ተደብድበህ ተፈንክተህ አየው ችግር ደርሶበታል የሞትክም መሰለኝ አለ። አይ አለው እግዚአብሔር ይመስገን። እግዚአብሔርን እንዲህ አልኩት አለኝ። ምን አልከው? ህልም በሆነ ብየው ነበር፣ ህልም ባደረገው ብየው ነበር አለኝ። አይ እግዚአብሔር ይመስገን አለው አልኩት። ብዙ ጊዜም እየደወለ በተለያዩ መልካም ስራዎች ላይ ይሳተፋል፣ ድሃ ይረዳል፣ ቤተ ክርስቲያንም ይረዳል። ብዙ ጊዜ እኛ ቤተ እግዚአብሔር ውስጥ ያሉ ሽፍቶች አሉ፣ በዓለም ያሉ መናንያን አሉ። ጎፈሬ ውስጥ ያለ ጽድቅ አይታወቅም። ኖሮ ያልጨረሰ ሰው ደግሞ በሰው ላይ አይፈርድም። ሚዛኑ ፈራጁ እግዚአብሔር አውቀዋለሁና ሰሞኑን ከመስቀል በዓል በኋላ ይሄን የተፈጠረውን ስሰማ ወዲያው ደነገጥኩ። አንድ ወንድ አለውና ሰሞኑን ከመስቀል በዓል በኋላ ይሄን የተፈጠረውን ስሰማ ወዲያው ደነገጥኩ። አንድ ወንድም ከአሜሪካ ደውሎ ምንድን ነው የምንሰማው? ይሄ የምንሰማው ነገር ህልም በሆነ ብዬ እየተመኘው ነው። እስቲ አጣራ ሲለኝ ስደውል ስልኩ ጥሪ አይቀበልም። ለካስ የሰዎችን ሁሉ ጥሪ በዚህ ዓለም የሚደወሉለትን ወዳጅ ዘመዶች ጥሪ ሰልችቶ በቃኝ ብሎ ከመድኃኔዓለም የተደወለውን ጥሪ ብቻ ተቀብሎ ወደ ሰማይ ወደ አባቱ ከተማ ሄዷል። እንኳን ከሰማይ ኖህን እንዳዳነ ሊያድነው ይችላል። አሁን እኛ የምንሰጠው መላምት አይደለም። እግዚአብሔር ከሚታየውም ይጠብቀናል፣ ከማይታየውም ይጠብቀናል። ቀን ከደረሰ የተጻፈው ከደረሰ ግን ማንም ምንም አለ መሄዳችን ግድ ነው። ስለዚህ ወንድማችን ወደ እግዚአብሔር የሄደው በማን ጥሪ ነው? በእግዚአብሔር ጥሪ ነው። እና አሟሟቱ ላይ ምክንያት ማብዛት እንዲህ ነው ማለት ተገቢ አይደለም። እግዚአብሔር ፈጠረው፣ ወደዚህ ዓለም ጠራው፣ እግዚአብሔር ወሰደው።
ድምፃውያኖች ይኖራሉ ተብሎ ነበር። ይህ የሙዚቃ ኮንሰርት ላልተወሰነ ጊዜ ተላልፏል። ለመቼ የሚለውን እንዲነግረኝ ደወል አድርጌያለሁ። ተወዳጁ ሙዚቃ አቀናባሪ ካሙዙ ካሳ መስመር ላይ አለ። ካሙዙ እንዴት ነህ?
ደህና ነህ ሴፍሻ?
ያው እንግዲህ ሀዘንህን የተነፈስክበት አጋጣሚ የለም ብዬ ስላሰብኩ ያው በማዲንጎ ሞት አብረን ነበርን።
አዎ እውነት ነው። ከአንተ ነው የሰማሁት መጀመሪያ እራሱ።
አዎ፣ ከዛ እንደውም አስታውሳለሁ እሁድ ዕለት እንግዲህ በአጋጣሚ አንተ ስትደውልልኝ እኔም ወደ ክሊኒኩ እየሄድኩ ነበረ። አብረን ተያይዘን ሄድን። በጣም አስቸጋሪ ፈታኝ የሆነ ሳምንት አሳለፍን። እንግዲህ እግዚአብሔር ያመጣው ነው፣ ምን ይደረጋል ብለን አለን።
ምን ይደረጋል እንግዲህ፣ ያው በጣም ማዲ ያው የሁላችንም ወንድም ነው። በጣም ደግ መልካም፣ የምር እኔ በጣም እነዚህ ደጋግ ሰዎች ለምን እንደዚህ እንደሚያልፉ አላውቅም፣ ግን የማዲንጎ በጣም የተለየ ነው እና በጣም ጥሩ ምስኪን፣ በጣም ሰውን የሚወድ፣ የሚያከብር፣ ሰው የሚያዳምጥ፣ የሚመክር በጣም ጥሩ ልጅ ነው። እኔ በግሌ በጣም ለእኔ ትልቅ ወንድሜ ነው። እንደ ሙዚቃ ደግሞ በጣም ትልቅ የሙዚቃ ሰው ነው ያጣ ነው። የማይገኝ ሰው ነው፣ የማይተካ ሰው ነው።
አስታውሳለሁ እሑድ ቀን ልክ ከክሊኒክ ስንወጣ የተላቀስን በዙሪያችን የነበረው ስሜት በጣም እንግዲህ ከአሁን በፊት ያልነበረ የኢትዮጵያውያን መገለጫ ያልሆነ ነገር አንዳንድ ሰዎች ለያየን። በጊዜው አንተም እኔም እንደተበሳጨን አስታውሳለሁ። እና ግን የሀዘን ስሜታችን ሰው እያለቀሰ ስልክ አውጥተው የሚቀርጹ ሰዎች እንዲህ እንዲህ አይነት ነገሮችን ስታይ ግን ይህ እንዲህ ወዴት እየሄድን ነው የሚያስብል አይመስልም ካሙዙ?
በጣም እውነት አዎ፣ በጣም በዚያ አንድ ያውም እኮ እዛ ቀብር ቦታ ላይ አንዱ ሰውዬ አስክሬኑን ተደግፎ ቪዲዮ ላይ እየቀረጸ ነበረና ከዛ ተው አለው ከኔ ጋር የነበረ ሰው፣ ምን ያረክ ነው ይለዋል። ስራ ላይ ነኝ ብሎ በ confidence የሚመለስበት ሁኔታ ሁሉ ነበረ። እና እኛ ሀገር ያለው በጣም የኢትዮጵያዊነት የነበረው ባህል በጣም የተበላሸ ሌላ ነገር ቅርጽ የያዘ መሆኑ በጣም አሳፋሪ ነው። ሀዘን እንደዚህ አይነት ሰው ባዘነበት ሰዓት ላይ ሰው የራሱን የግል ነገሩን የሚሰራው ነገር በጣም አሳፋሪ ነው። ይሄ በጣም ሊወገዝ የሚገባ ነው በእውነት እውነት። እና ይሄ እንደዚህ ከሄድን ግን በጣም ወደፊት ኢትዮጵያ በጣም ነው የምታስፈራው።
እኔ በጣም አንድ ሙዚቀኛ ከክሊኒክ እየወጣን የሚደግፈው አጥቶ እያለቀሰ እያለ አጠገቡ ሆኖ በስልክ እንዴ በፊት እኮ አይደለም ስልክ ትዝ ሊልህ ከሰውየው ጋር አብሮ ማልቀስ ነው፣ ሰውየውን መደገፍ ነው።
ይቀርጻሉ። አዎ።
እኔ እንግዲህ የማውቀው እኛ ያደግንበት ህይወት ይሄ ነው።
የመጀመሪያ ቀን እኔ ራሴን እኮ ሰዎች በቲክቶክ አየን ሲሉ እንዴት በዛ ሰዓት ላይ ሊቀርጹ እንዴት መጣላቸው አልኩኝ። እኔ እዛን ጊዜ ብርሃኑ እያለቀሰ አይተዋል። እንደዚህ አይነት moment እንዴት እንደዚህ አይነት ሰዓት ላይ እንዴት መቅረጽ መጣላቸው? እኔ በጣም የሚያሳዝነው ይሄ እኮ ነውር ነው እውነት።
ትንሽ
እግዚአብሔር ይርዳ።
እንደ ኢትዮጵያ አንዳንድ YouTuber፣ ሁሉንም እያልኳል፣ አብዛኛው YouTuber ግን እጅግ የምታሳፍሩ፣ በምን አይነት ስነ ምግባር እንዳደጋችሁ አላውቅም። ገንዘብ ይሄናል ያሰክራችኋል፣ ህሊና ያሸጣችኋል። ሰው አስክሬን አይቅበር፣ እናት አስክሬኗን አትቅበር፣ አታልቅስ። የጋጋታ ማት፣ የካሜራ ማት፣ የሰው እንባ፣ የሰው አፍ ውስጥ ሶፍታቸውን እግራቸውን ቀረጻ ምናምን እንዴት ብሎ ሰው የሰው እንደው ኧረ በጣም ያሳፍራል። አንድ idea ያላችሁ ታዋቂ ሰውና ባለሀብት ሲሞት ብቻ ሮጣችሁ ካሜራ ይዛችሁ ለመደቀን እኔ አፈርኩ። የእውነት ዛሬ እኔ እዚህ ቅድስት ሥላሴ ቤተክርስቲያን አይቼ በጣም ነው የተሸማቀቅኩት ማለት ነው። እናንተ የመጨረሻ አሳፋሪ መንጋ፣ ምንም idea የሌላችሁ፣ ምንም ሀሳብ የሌላችሁ፣ መፍጠር የማትችሉ፣ ከትንሽ YouTuber ውጭ የምታሳፍሩ። ሰው እንስሳ ይሆናል? እናትየው እንዴት ታልቅስ? ወንድም እንዴት ያልቅስ? እንዴት ቤተሰብ ያልቅስ? ካሜራ ይዘው ሩጫ እንዴት ጉድጓድ ውስጥ አስክሬን ማስገባት አልተቻለም? እንዴት እንደሚያሳፍሩ ረሀብተኛ። ሰው እንዴት idea የራሱን idea አይፈጥርም? ሰው በግድ ይሙት ለእናንተ ሲል? አንድ ታዋቂ ሰው ከሞተ ሩጫ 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 ሩጫ፣ ያንን ለመቅረጽ በቃ ትሮጣላችሁ። ወይም ባለሀብት ከሞተ ሬሳውን እኮ እንደዚህ ሲገነዝ ሁላ ነው አሁን የቀራ ሲገነዝ ገብታችሁ ሳጥን ውስጥ። አሳፋሪ። እኔ አሁንስ በጣም ነው ያስጠላኝ በእውነት። ኢትዮጵያ ውስጥ የሞተ ሰው እኔ አሁንም መናገር የምፈልገው ምናልባት ታዋቂ ቤተሰብ ያላችሁ ሞት አይቀርምና ይመጣል። አያምጣውና ሞት ከመጣ ባለሀብቶች አስክሬናችሁ ላይ እንዲቀልዱባችሁ አትፍቀዱላችሁ። ለማንም ሀሳብ ለሌለው መንጋ ካሜራ ይዘው ግር እንዴ! አባቶች ቤተክርስቲያን እባካችሁ ካሜራማኖች ዞር በሉ። እንዴት አስክሬን ይለፍ? እንዴት እናቴ ውስጧን ታውራ? ትንፋሿን ሁሉ እየቀረዛ ወንድም እህት፣ ቤተሰብ እንዴት ሀዘኑን ይወጣ? የሰው አይን ላይ ካሜራ ደቅ ነው። ምን አይነት ረሀብተኛ ናችሁ ግን? እጅግ በጣም የምታሳፍሩ። አሁን እናንተ YouTuber ነው እኮ የምትባሉት። በእውነት ከዚህ ተናግሬያለሁ። እነ እሸቱን አይቼ፣ እነ አቤል ብርሃኑን፣ እነ ሚኮ ማይክን፣ እነ አሽሩካ፣ ሌሎች ሌሎች YouTuber ኦችን አይቼ እናንተን ማየቴ በጣም ነው ያቅለሸለሻችሁ። ለሆዳችሁ ሕሊና ያሸጣችሁ አስክሬን አስክሬን ጉድጓድ ውስጥ እየገባችሁ ዛፍ ላይ ወጥታችሁ እንዴት ብሎ ሰው ይቅበር? ኧረ በመድኃኒዓለም፣ አረ ወዴት እየሄድን ነው? ከአሁን በኋላ የኢትዮጵያ ሕዝብ እንዲህ አይነት ነገር ነው። ይሄ ነውር ነው፣ ነውር ነው። ይሄ ጭራሽ መከሰስ መታሰር ነበረባቸው። እንደውም ካሜራ ካስፈለገ፣ ፋይል ካስፈለገ ሌላ ሰው professional የሆነ ሁለት ሶስት ካሜራ ፈልጎ መቅረጽ ነው። እንዴ